ወደ አፍሪካ እንዲመጣ እየተሞከረ ያለው ይሄንን ነው። ምዕራቡ ዓለም already ልጆቹን አሳልፎ ሰጥቷል። እንግዲህ የዓለም የተባበሩት መንግስታት ድርጅት አካል ነው የዓለም ጤና ድርጅት፣ ዩኒሴፍ፣ ዩኔስኮ፣ UNFPA፣ እነዚህ ሁሉ የዚህ አጀንዳ አራማጆች ናቸው። ሙግቴን ስለሆነ የምሟገተው በመረጃ ነው መነጋገር ያለብንና አሁን ይህ የምታየው የዓለም ጤና ድርጅት document ነው። ልጅ ጾታ መቀየር እፈልጋለሁ ብሎ ከመጣ እና አንተ no ካልክ ፍርድ ቤት ትቀርባለህ። ጌታ ባደራ የሰጠህ እነዛ ልጆች አንተ አይደለም። ይሄ ነው አሜሪካ ውስጥ።
ግብረ ሰዶም አዲስ ነው እያልን አይደል። በአዲስ መልክ ሊያመጡብን የፈለጉት ይሄ የእግዚአብሔር ቃል የማይቀበለውን ሕግ አርጉና ተባበሩ። የዘመናችን የቤተ ክርስቲያን ችግር ያንን አምጥታ justify አርጋ ሕግ ሆኖ ተባበሩ፣ አጋቡ የሚለው በኋላ ይመጣና
የዓለም የጤና ድርጅት Sexual Health, Human Rights and the Law ወይም ጤናማ ወሲብ፣ ሰብአዊ መብቶችና ሕግ በማለት ያወጣው አንድ ከባድ ሰነድ ይፋ ተደርጓል። ይህ ሰነድ ወሲባዊ ጤና ብሎ ከሚናገራቸው ጉዳዮች አንዱ ግብረ ሰዶማዊነትን ነው። የዓለም የጤና ድርጅትም ይህንን ክፉና መርዘኛ የሆነውን ሀሳብ ሰብአዊ መብት በሚል ሽፋን አዋዝቶ የጥልቁን ዓለም ሴራ ሰይጣናዊ ተግባር የሆነውን ግብረ ሰዶማዊነትን በዓለም እንዲስፋፋ ታላቅ ተጽዕኖ እያደረገም ይገኛል። በዚህ ሰነድ ላይ ከተገለጹ ጉዳዮች አንዱ የሆነውና እጅግ የሚያሳዝነው ነገር አንድ ስለ ራሱ መናገር የማይችለው ወይም ስለ ራሱ መወሰን የማይችለውን የ10 ዓመት ዕድሜ ያለውን ወይም ከዛም ዕድሜ በታች የሆነውን ልጅ ስለ ጾታ ራሱ እንዲወስን ይደረጋል። በዚህ ጉዳይ ላይ የልጁ ቤተሰቦች ምንም ጣልቃ እንዲገቡ አይፈቀድላቸውም። ይህንን የሚያስደርገው ደግሞ የዓለም የጤና ድርጅት ነው። ይህ ሁሉ የሚደረገው ደግሞ በምዕራቡ ዓለም የምዕራቡ ዓለም ወላጆች በልጆቻቸው ላይ መብት እየተነፈጉ ለዚህ በአውሬ ሴራ የልጆችን ኃላፊነት ወላጆች ብቻ መውሰድ ሲገባቸው፣ ነገር ግን አሁን በምዕራቡ ዓለም እየተደረገ ያለው ልጆች ማናቸውንም ነገሮች ራሳቸው እንዲወስኑ ነው። ስለ ጾታቸው ስለሚፈልጉት ነገር በሙሉ ራሳቸው በራሳቸው ኃላፊነት ይወስዳሉ። በዚህ አይነት ገና ስለ ራሳቸው ጠንቅቀው የማያውቁ ጨቅላ ሕጻናት ስለ ጾታቸው እንዲወስኑ መደረግ አንዱ የጥልቁ የግብረ ሰዶማውያን ስትራቴጂ ነው። ይህም ወደ አፍሪካ እንዲገባና እንዲሰረጽ ከባባድ ጥረቶች እየተደረጉም ይገኛሉ። ሁላችንም ልንነቃ ይገባናል። አሁን ላይ ወደ ኢትዮጵያም እየገባ ያለው ሁሉን አቀፍ የወሲብ ትምህርት የተሰኘው አስተሳሰብ እንደሚለው ከሆነ አንድ ሰው አሁን የያዘው ወይም ያለው ጾታ የዛ ሰው ትክክለኛ ጾታ አይደለም የሚል አስተሳሰብም እየተሰረጸ ይገኛል። የአንድ ጾታ የሚወሰነው ከተወለደ በኋላ ነው የሚል እርኩሰትን ያዘለ ትምህርት ነው አሁን በአገራችንም ውስጥ የወሲብ ትምህርት ተብሎ በየትምህርት ቤቶቹ እየተሰጠ ያለው። አሁን በዚህ ሰዓት የዓለም የጤና ድርጅትን በከፍተኛ ሁኔታ በገንዘብ እያገዘ የሚገኘው ቢል ጌትስ ነው። ይህ በቢል ጌትስ የገንዘብ እርዳታ እየተንቀሳቀሰ ያለው የዓለም የጤና ድርጅት ደግሞ ስነ ወሲብ ትምህርት እያለና የወሲብ ነጻነትን ከሰብአዊ መብት ጋር በማገናኘት በሰብአዊ መብት ሽፋን ደግሞ ግብረ ሰዶማዊነትን እንዲስፋፋ ከፍተኛ እንቅስቃሴ እያደረገ የሚገኘው ይህ የዓለም የጤና ድርጅት ነው። ስለዚህ የዓለም የጤና ድርጅትም የቢል ጌትስን ክፉ ሴራና ዓላማ እያራመደ ያለ ድርጅት ነው። ዞሮ ዞሮ በቢል ጌትስ ጀርባ ያለው የጥልቁ አሰራር ነውና ይህ የዓለም የጤና ድርጅትን በዋነኛነት የሚደግፈው ቢል ጌትስ ፋውንዴሽን ድርጅቱ የራሱ የሆነ ሰይጣናዊ አጀንዳም አለው። ይህ አጀንዳ የዓለምን ሕዝብ በከፍተኛ ሁኔታ መቀነስ ሲሆን ለዚህም ዓላማቸው contraception ወይም የእርግዝና መከላከያዎች በማለት የሚሰጡ መድኃኒቶችና መርፌዎች የዚህ አጀንዳቸው አንዱ አካል ነው። እነኚህ ድርጅቶች እንደዚህ በማድረግ የዓለምን ሕዝብ ቁጥር በከፍተኛ ሁኔታ ከቀነሱ በኋላ one world government ወይም ዓለምን በሙሉ በአንድ አገዛዝ ስር ማድረግ የአንድ ዓለም መንግስት ለሚባለው ለጥልቁ ዓላማ መንገድ እየጠረጉ ያሉ ድርጅቶች መሆናቸውን ልናውቃቸው ይገባል። ነገር ግን እነኚህ የቢል ጌትስ ፋውንዴሽን፣ የዓለም ጤና ድርጅት፣ ዩኒሴፍ በመባል የሚታወቁ ድርጅቶች ሲመሰረቱ በበጎ ሀሳብ ተብሎ የተጀመረ ሲሆን የሚሰሩትም ስራ 100% መጥፎ ነው ማለት ባይቻልም፣ ነገር ግን ይዘውት የመጡት ዓላማ ደግሞ ደግ ቢሆንም ነገር ግን ውስጡ በመርዝ የተሞላ ነው። ከዚህ አንጻር human rights ወይም ሰብአዊ መብት በማለት በአሁኑ ሰዓት በዓለም ላይ በከፍተኛ ሁኔታ እየተወራበትና የተለያዩ ድርጅቶች ድጋፍ እየሰጡበት የሚገኘው ይህ የሰብአዊ መብት የሚባለው ሀሳብ በራሱ በውስጡ ብዙ በርካታ መጥፎ ነገሮችን የያዘ መሆኑም መዘንጋት የለበትም። Human rights ወይም ሰብአዊ መብት በሚለው ሀሳብ ውስጥ sexual and reproductive health and rights የሚለው ሀሳብ በከፍተኛ ሁኔታ የተካተተበት በዚህ ሰብአዊ መብት በሚለው ሀሳብ ስር ነው። ይህንን sexual and reproductive health and rights ወይም ስነ ወሲብና የእርግዝና ጤናና መብቶች የሚለውን ሀሳብ በከፍተኛ ሁኔታ ከሚደግፉ ዓለም አቀፍ ተቋማት መካከል UNDP፣ UNFPA፣ World Bank፣ UNAIDS፣ IPPF ሲሆኑ IPPF።
የሚባለው ድርጅት የግብረ ሰዶም አጀንዳ አራማጅ አሜሪካዊ ድርጅት ነው። ይህ ድርጅት ላለፉት 70ና 80 ዓመታት ውርጃን፣ ግብረ ሰዶማዊነትን፣ transgenderism ን ወይም የጾታ ቅየራ የሚባሉ ነገሮችን በዓለም ዙሪያ እያስፋፋ ያለ ይህ የብዙ ሚሊዮን ዶላር ኢንዱስትሪ የሆነው IPPF ወይም International Planned Parenthood Foundation የተባለ ድርጅት ነው። ይህ ድርጅት በአሜሪካ ምርጫዎች ውስጥ ከፍተኛ ሚና እየተጫወተ ያለ ድርጅት ነው። እነዚህ ክፉ ድርጅቶች ለሰው ልጆች ያሰቡ መስለው እኛም አገር ሲመጡ ብዙ ገንዘብ ይዘው ስለሚመጡ ዓለም በሙሉ በእነኚህ ክፉ ድርጅቶች ቁጥጥር ስር ሆና ትገኛለች። ይህም ነገር በአሁኑ ሰዓት ላለችው ቤተ ክርስቲያን ከባድ ፈተና ሆኖባታል። ይህ Sexual and Reproductive Health and Rights የተባለው ጉዳይ የዚህ ሊመጣ ያለው የጥልቁ ዓለም አጀንዳ የሆነው የአንድ ዓለም መንግስት አንዱ ሃይማኖት ነው። ይህ Sexual and Reproductive Health and Rights ወይም ስነ ወሲብና የእርግዝና ጤናና መብቶቹ የተሰኘው ጉዳይ በውስጡ ከያዛቸው ሀሳቦች መካከልም ውርጃ፣ ሊቅ ወሲብና እሱን ተከትሎ መከላከያ ተብሎ የሚሰራጨው ኮንዶም፣ መርፌው፣ የእርግዝና መከላከያ እንክብሎች፣ ከነዚህ ጉዳዮች ጀርባ ብዙ የዓለም ትላልቅ ድርጅቶች አሉ። እነዚህ ድርጅቶች የሰው ልጆች ለወሲብ ትልቅ ትኩረት እንዲሰጡ በማድረግ ልቅ የሆነ ወሲብ እንዲፈጽሙም በማድረግ ነው ትርፍ የሚያገኙት። እነዚህ እነ IPPF፣ UNDP፣ UNAIDS የሚባሉ ድርጅቶች። ይሁን እንጂ ለእኛ ለክርስቲያኖች የወሲብ መብትን የሚያጎናጽፈን መጽሐፍ ቅዱስ እንደሚለው የእግዚአብሔር ቃል ነው። በእግዚአብሔር ቃል መሰረት ስንኖር እውነተኛውን sexual freedom ወይም ወሲባዊ ነጻነትን እናገኛለን። እርሱም ደግሞ የሚገኘው በትዳር ውስጥ በባልና በሚስት መካከል በሚፈጸመው ወሲባዊ ህብረት ነው። ይህ ትዳር ውስጥ ያለው ወሲባዊ ህብረት ነጻነትን የሚያጎናጽፍ ስነ ልቦናዊ ብቻ ሳይሆን መንፈሳዊ ነጻነትን፣ አካላዊ ነጻነትን የሚያጎናጽፍ ብዙ ባርኮትና ብዙ ጤንነት ያለበትም ነው። ነገር ግን ይህ ዓለም አሁን እያራመደ የሚገኘው ግብረ ሰዶማዊነት በምንም መልኩ የወሲብ ነጻነትን ሊያጎናጽፍ አይችልም። ይበልጡን ለብዙ ስቃይ፣ ለብዙ የአጋንንት እስራትም የሚዳርግ ነው። ምክንያቱም ሰይጣን ነጻ ስጦታ የለውምና። ይህ ግብረ ሰዶማዊነት የሚባለው ጉዳይ አዲስ ጉዳይ ወይም አዲስ አጀንዳ አይደለም። በመጽሐፍ ቅዱስም ውስጥ ግብረ ሰዶማውያን እንደነበሩ ወንጌል ይናገራል። ይህም ታሪካቸውን በመጽሐፍ ቅዱስ ውስጥ ሄደን ስናጠና አብዛኞቹ ቄሳሮች ግብረ ሰዶማውያን ነበሩ፣ እንዲሁም ወንድ ልጅን የሚደፍሩ እንደሆኑም መጽሐፍ ቅዱስ ይገልጽልናል። ይህም ያኔ ለአምላኮቻቸው የሚያቀርቡት መስዋዕትም ነበረ። ይሁን እንጂ ወንጌል ያኔም ድል አድርጎታል። እነ ጳውሎስ ያንን የሰይጣን ተግባር የሆነውን ግብረ ሰዶማዊነትን ያኔም ሞተው አሸንፈዋል። ግብረ ሰዶማዊነት ለሚባለው ጉዳይ ቤተ ክርስቲያን ነበረች ያኔም መድኃኒቱ። ይሁን እንጂ እኛ በአሁን ዘመን ያለን ሰዎች ተኝተናል። በግልጽ እንዳንናገር እያደረጉም ይገኛሉ። የግብረ ሰዶማዊነት አጀንዳ አራማጆችም ጉዳዩን በግልጽ እንዳንናገር እያደረጉም ይገኛሉ። ስለ ግብረ ሰዶም መናገር ወንጀል እየሆነም መጥቷል። በወንጌል እንኳን ግብረ ሰዶምን ተቃውሞ መስበክ እየተከለከለም መጥቷል። እነዚህ የግብረ ሰዶም አጀንዳ አራማጆች ዋነኛ ዓላማቸው ይህንን ክፉ አጀንዳቸውን በቤተ ክርስቲያን ትቀበል ተጽዕኖ ማድረግ ከጀመሩም ሰነባብቷል። የእርስ በርስ የክርስቶስ አካል የሆነችው ቤተ ክርስቲያን ለዚህ ነገር እጇን እንድትሰጥና እንድትንበረከክ ነው ዋነኛ ስትራቴጂያቸው። ምክንያቱም ይህ አጀንዳ የክርስቶስ ተቃዋሚ ወይም የ Antichrist አጀንዳ ነውና። ስለዚህ በዚህ ምድር ላይ ሁለት መንገድ የለም፣ ወይ ሰይጣንን ማምለክ ወይም ደግሞ እግዚአብሔርን ማምለክ ነው። ስለዚህ ይህ ግብረ ሰዶማዊነት፣ ጾታ ቅየራ፣ የስነ ወሲብ መብት ተብሎ ለዓለም እየተሰራጨ ያለው ይህ መርዝ፣ ይህን ድርጊት የሚፈጽሙ ሰዎች ሰይጣንን የሚያመልኩበት ስርዓታቸው ነው። እነኚህ የግብረ ሰዶም አጀንዳ አራማጆች በቀጥታ መጥተው ግብረ ሰዶማዊነትን ተቀበሉ አይሉንም። ነገር ግን በእርዳታ ስም በሀገራችንም ጭምር የሚያስፈርሟቸው ጉዳዮች በውስጣቸው የዚህ አጀንዳ ዓላማ አላቸው። ስለዚህ መንቃት አለብን። ይህን ድብቁንና ክፉ የሆነውን የአጋንንት አሰራር መለየት የምትችለው አንድና አንድ ቤተ ክርስቲያን ብቻ ናት። ይህን አሁን ያለችው ቤተ ክርስቲያን ይህን ክፉ የሆነውን የሰይጣን ተግባር እንዳታይና እንዳትለይ እነኚህ የዚህ ክፉ አጀንዳ አራማጆች ቤተ ክርስቲያንን በማህበራዊ ሚዲያ ወይም በ social media በኩል በቲክቶክ፣ በፊልምና በዩቲዩብ በመምጣት ሰው ሁሉ በእጁ ባለው ስልክ ላይና በማህበራዊ ሚዲያ በቲክቶክ በሚያያቸው ተግባሮች ብቻ busy ወይም ጊዜውን እንዲወስድ በማድረግና ለእግዚአብሔር ቃልና ለጸሎት ጊዜ እንዳይኖረው በማድረግ ለዚህ ክፉ ዓላማቸው አይምሯችንን እያዘጋጁት ይገኛሉ። እግዚአብሔር ቃል ለይተውናል። ይህን ክፉ መንፈስ መለየትና መንቃት ራሳችንንም መቀደስ የምንችለው በእግዚአብሔር ቃል ላይ ትኩረት ስናደርግ ብቻ ነው። ነገር ግን አሁን እኛ ያለንበት ሁኔታ ከእግዚአብሔር ቃል ርቀን ትልቅ አደጋ ውስጥም እንገኛለን። የቤተ ክርስቲያን ተልእኮ በግልጽ እንደምታወቀውና ጌታችን መድኃኒታችን ኢየሱስ ክርስቶስም ማቴዎስ ምዕራፍ 5 ላይ በግልጽ እንደተናገረው እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ።
ጨው አልጫ ቢሆን በውጭ ወጥቶ ከመረገጥ ውጪ ሌላ እድል የለውም ይላል። ጨው በባህሪው አይጣፍጥም፣ ነገር ግን አንድ ነገር ጣዕም እንዲኖረው ያደርጋል። እኛም ለሰዎች እንድንጣፍጥ አይጠበቅብንም፣ ሰዎች እንዲወዱንም አይጠበቅብንም። ስለዚህ ጨው መበስበስን እንደሚከላከል እኛም ክርስቲያኖች እንደዛው የምድርን መበስበስ፣ የባህልን መበላሸት የመጠበቅ አቅም ያለው አዲስ የተወለደ ክርስቲያን ብቻ ነው። ጨው የጨውነቱን ሚና ካልተጫወተ ይጣላል። ነገር ግን እኛ ክርስቲያኖች ጌታ የሰጠውን ተልእኮ ባለመፈጸማችን ምክንያት መሳቂያ ሆነናል። እነኚህ የግብረ ሰዶም አጀንዳ አራማጆች በምዕራቡ ዓለም ቤተ ክርስቲያንን እየመጡ በማስፈራራት ላይም ይገኛሉ። ጌታ ኢየሱስ ሲናገር ቤተ ክርስቲያንን የገሃነም ደጆች አይችሏትም ይላል። ነገር ግን በአሁኑ ዘመን የገሃነም ደጆች ያሉት ቤተ ክርስቲያን አካባቢ ነው። እኛ ኢየሱስ ክርስቶስ የሰጠንን ተልእኮ ተዘናግተን በመቀመጣችን እነዚህ የግብረ ሰዶም አጀንዳ አራማጆች እየመጡ እያስፈራሩ፣ ያልሆነ ስም እየሰጡ፣ እንደውም በምዕራቡ ዓለም የ gay church ወይም የግብረ ሰዶም ቤተ ክርስቲያን እስከ መክፈትም ደርሰዋል። ስለዚህ ለዚህ የጥፋት የግብረ ሰዶም አጀንዳ መድኃኒቱ አሁንም ቢሆን ቤተ ክርስቲያን ናት። ስለዚህ ትውልዱ በሙሉ ወደ እግዚአብሔር ቃል መመለስ አለበት። ቤተሰብ እንደ ቤተሰብ ስራውን መስራት አለበት። ምክንያቱም ቤተ ክርስቲያን የምትጀምረው ከቤተሰብ ነውና። የግብረ ሰዶም አጀንዳ አራማጆች ዋነኛ ግባቸው ቤተሰብን ማፍረስ ወይም መምታት ስለሆነ ቤተሰብ እንደ ቤተሰብ በዚህ ጉዳይ ዙሪያ የራሱን የቤት ስራ መስራት አለበት። ወላጆች ልጆቻቸውን በእግዚአብሔር ቃል ማስታጠቅ አለባቸው። ምክንያቱም ቤተሰብ ሲፈርስ ቤተ ክርስቲያንም ትፈርሳለች። ስለዚህ ቤተ ክርስቲያን መንቃት አለባት። ስብከቶቻችን መፈተሽ አለባቸው። በአሁኑ ዘመን በየቤተ ክርስቲያናቱ እየተሰበኩ ያሉ ስብከቶች ስለ ቅድስናና ጠንከር ያለው የእግዚአብሔር እውነት ያለበት ስብከት አይደለም። በአብዛኛው ስብከቶቻችን አፍቅሮተ ንዋይ ላይ ያተኮሩ ናቸው። ምክንያቱም ሕዝቡም እውነተኛውና ጠጠር ያለው የእግዚአብሔር እውነት ሲሰበክ ደስ እየተሰኘም አይደለም። ስለዚህ አማኞች መንቃት አለባቸው። በመጽሐፍ ቅዱሳችን ላይ ዘፍጥረት ምዕራፍ 1 ላይ እግዚአብሔር ሰውን ሴትና ወንድ አድርጎ ፈጠራቸው ይላል። ስለዚህ የግብረ ሰዶማዊነት ጥያቄ ምላሽ ያገኘው በመጽሐፍ ቅዱስ ላይ ገና በመጀመሪያዎቹ በዘፍጥረት መጽሐፍት ውስጥ ነው። ቀጥሎም ብዙ ተባዙ ምድርንም ሙላት ነው እንጂ የሚለው ሴት ለሴት ወይም ወንድ ለወንድ የሚል ሀሳብ በፍጹም አልተገለጸም። ስለዚህ ሁሉም ወደ እግዚአብሔር እውነት መመለስ አለበት። ግብረ ሰዶም ኃጢአት ነው ተብሎ በመድረኮቻችን ላይ መሰበክ አለበት። ዘሌዋውያን ምዕራፍ 18 ከቁጥር 22 ላይ ከሴት ጋር እንደምትተኛ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና ይላል። እንዲሁም ዘሌዋውያን ምዕራፍ 20 ከቁጥር 13 ላይ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱም ጸያፍ ነገር አድርገዋልና ፈጽመው ይገደሉ ይላል። በሌላ በኩል ደግሞ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምሮ ያለው ሐሳብ ግብረ ሰዶማውያን የእግዚአብሔርን መንግስት አይወርሱም ይላል። እንዲሁም በመጽሐፍ ቅዱስ እግዚአብሔር ሰዶምና ገሞራን በግብረ ሰዶማዊነት ምክንያት የቀጣው ለእኛ አሁን ላይ ላለን አማኞች ምሳሌ እንዲሆን ነውና፣ ስለዚህ አሁንም ቢሆን ቤተ ክርስቲያንና አማኞቿ መንቃት አለባቸው።
እውነተኛ liberation፣ እውነተኛ ነፃነት የሚመጣው እና እንዳውም ወደን ባሪያ የምንሆንለት system ውስጥ ነው የምንገባው አይደል? የጽድቅ ባሪያዎች ለመሆን። እና እነሱ የሚሰብኩን ግን ያንኑ የእባብ ነገር በቃ sexual rights ብለው የሚሉንን። እንዳውም ለምን document ኡን አላ ያው እንግዲህ ሙግቴን ስለሆነ የምሟገተው በመረጃ ነው መነጋገር ያለብንና አሁን ይህ የምታየው የዓለም ጤና ድርጅት document ነው።
እዚህ ብታሳያቸው።
እና የዓለም ጤና ድርጅት ወይም World Health Organization ያወጣው document ነው። እና እንደምታየው sexual health, human rights and the law ይላል። እና ያው endorse የሚያደርጉትን ድርጅቶች እዚህ ላይ ያላስቀመጣቸውም፣ ሌላ document ላይ ያሉ ሌሎች የ UN agency ዎች በሙሉ endorse የሚያደርጉት፣ ራሱ United Nations የሚቀበለው document ነው። እና እዚህ ውስጥ ገብተህ ስታይ sexual health፣ የወሲብ ጤና ብሎ የሚነግረን አንዱ ምንድን ነው? ግብረ ሰዶማዊነት ነው። Same sex marriage ወይንም legalizing same sex marriage የሚል እዚህ ውስጥ አለ። እና ይሄንን ነው human rights የሚሉን። እንደገና ከፍተህ ስታየው ውስጡ ምን የሚል ነገር አለው? Gender reassignment surgery፣ ቅድም የነገርኩህ አካላዊ ትልተላ፣ እነዚህ ሁሉ እዚህ ውስጥ አሉ። In the name of human rights ማለት ነው። የአንድ ስለ ራሱ መናገር የማይችል፣ መወሰን የማይችልን under age የሆነ ልጅ ከትምህርት ቤት አሁን ራሱን ቢያመው ፓራሲታሞል ልስጠው ወይ ብለው ደውለው ይጠይቁሃል አይደል? ልጅ ያለ አንተ ፈቃድ አንሰጥም ብለው። ይሄን አይነት ውሳኔ ግን ራሱ እንዲወስን ነው የሚያደርጉት። የ10 ዓመት ልጅ ወላጅ እዚህ ውስጥ እንዲገባ አይፈለግም። ይሄንን ማን ነው የሚሰራው? የዓለም ጤና ድርጅት። ከዚህ ጀርባ ማን ነው ያለው? ዩኒሴፍ።
ስለዚህ ልጆቻችንን እያሳደጉ ያሉት እነሱ
እነሱ ናቸው። እና ልጆቻችን የኛ አይደሉም። አሁን ባለው system ወደ አፍሪካ እንዲመጣ እየተሞከረ ያለው ይሄንን ነው። ምዕራቡ ዓለም already ልጆቹን አሳልፎ ሰጥቷል። ልጅ ጾታ መቀየር እፈልጋለሁ ብሎ ከመጣ እና አንተ no ካልክ ፍርድ ቤት ትቀርባለህ። ያ ልጅ ይወሰዳል፣ ወይም ያቺ ልጅ ትወሰዳለች፣ ሌላ ስም ተሰጥቷት ሌላ ቦታ ታጣታለህ። ስለዚህ ልጆች ያንተ አይደሉም። ጌታ ባደራ የሰጠህ እነዛ ልጆች ያንተ አይደሉም። ይሄ ነው አሜሪካ ውስጥ ባለፈው 4 ዓመት እነ ባይደን እነ ሃሪስ ሲሰሩ የነበረው ግፍ ማለት ነው፣ ውንብድና። እና ያንን ነው በዚህ document ያስቀመጠልን የዓለም ጤና ድርጅት። እኔ አሁን ጤናን የሚንከባከብ ድርጅት ነው ወይ? በጭራሽ አይደለም። እና human rights የሚለው ፓኬጅ፣ ይህንንም ልንገርህ፣ ያው ለአድማጮችም ግልጽ መሆን ስላለበት፣ እንግዲህ የዓለም የተባበሩት መንግስታት ድርጅት አካል ነው። የዓለም ጤና ድርጅት፣ ዩኒሴፍ፣ ዩኔስኮ፣ UNFPA እነዚህ ሁሉ የዚህ አጀንዳ አራማጆች ናቸው። አሁን ለምሳሌ ሁሉን አቀፍ የወሲብ ትምህርት አንዱ ልጆቻችን ላይ የሚዘራው አስተሳሰብ ምንድን ነው? ጾታ እኮ አሁን ስትወለድ ያለ biological sex እሱ አይደለም። እሱ biological ያው ስትወለድ እንዳውም ምን ይሉታል? Sex assigned at birth ይላሉ። እንደዚህ አይነት imagine ጾታዬ የተወሰነው የእናቴ እንቁላል ከአባቴ sperm ወይም ዘር ጋር የተዋሃደበት moment ላይ፣ ይሄ pure science። እነሱ ግን ምን ይላሉ? ሲወለድ ነው ሰው ጾታው assigned የሚሆነው። ያም ደግሞ biological sex ነው የሚባል። Gender ግን በሂደት ራሱን ሰው ፈልጎ ራሱን ፈልጎ የሚያገኝበት፣ ህብረተሰቡ ደግሞ affirm የሚያደርግለት የሚያጸድቅለት ማንነቱ ነው ይለዋል። ማን ይህንን አጀንዳ የሚያራምደው? እነዚሁ የ UN agencies። እና የሚገርመው ግን የዓለም አቀፉ ድርጅት ወይም United Nations የተባበሩት መንግስታት ድርጅት document ኦችን ወይንም ያሉትን መረጃዎች ሄደህ ስትመለከት እነዚህ ነገሮች በዓለም መንግስታት ወይም በዓለም አገራት የጸደቁ አይደሉም። ይሄ በደንብ ሊታወቅ ይገባል። ማለት consensus የለም።
ማን ነው መብት እየሰጣቸው እነዚህን አሁን እያሾለከ የሚያጋባ? የነዚሁ ይሄው group ነው ማለት ነው።
ከ agency ዎቹን fund የሚያደርጉ ግለሰቦችና groups አሉ። ለምሳሌ የዓለም ጤና ድርጅትን በዋነኝነት ገንዘብ የሚለግሰው ቢል ጌትስ፣ Bill and Melinda Gates Foundation። ይሄ ደግሞ ድርጅት የራሱ የሆነ demonic የሆነ አጀንዳ አለ። ይሄ በደንብ የተገለጠ ነገር እና ያንን የዓለምን ሕዝብ ቁጥር የመቀነስ አጀንዳ አለው። ይሄንን በግልጽ የሚናገሩት ነው። Contraception contraception ሲሉ ለእኛ አስበው ይመስለናል። No፣ እነሱ target የሚያደርጉት የዓለም ሕዝብ ቁጥር አለ እና ከዛም ጀርባ ደግሞ ሌሎች በጣም ከበድ ያሉ የጨለማ አጀንዳዎች አሉ። ማለት ሊመጣ ያለውን one world government ወይንም ደግሞ አንድ ዓለም መንግስት መንገድ እየጠረጉ ያሉ foundation ኖች ናቸው። እነ ጆርጅ ሶሮስ፣ ሌሎችም በቃ በተለምዶ ኢሉሚናቲ ብለን የምንጠራቸው እና hijack ተደርገዋል። እነዚህ ድርጅቶች የዓለም ጤና ድርጅትን በዋነኝነት ፈንድ የሚያደርገው አንድ ግለሰብ እና የዛን ሰው አጀንዳ ነው የሚያስፈጽሙት። እና ሲመሰረቱ ግን እኮ በበጎ ሀሳብ ተብሎ ነው የተጀመረው። አሁን የሚሰሩት ስራ ሁሉ 100% መጥፎ ነው አልልህም፣ ግን በብርጭቆ ውስጥ እኮ አንድ ጠብታ መርዝ ከጨመርክ አንድ ጠርሙሱ በሙሉ ምን ይሆናል? እና ብዙ ጤናማ ያልሆኑ አጀንዳዎች አሏቸው። እና ስለዚህ human rights የሚለው ራሱ ነገር መፈተሽ ያለበት፣ Sexual rights፣ reproductive rights፣ አሁን ይህንንም በደንብ ላስቀምጠው፣ human rights በሚለው ፓኬጅ ውስጥ አሁን የዘመኑ ቋንቋ ምንድን ነው? Sexual and reproductive health and rights የሚለው እዚህም ውስጥ አለ። Sexual and reproductive health and rights። በነገራችን ላይ ያው endorse የሚያደርጉ ድርጅቶች እዚህ ጋር አሉ። UNDP፣ UNFPA ይታዩሃል አይደል? World Bank፣
World Bank፣ UNAIDS፣ IPPF።
UNAIDS፣ IPPF ማለት ደግሞ የለየለት፣ እንኳን አነበብክልኝ፣ የለየለት የዚህ አጀንዳ አራማጅ አሜሪካዊ ድርጅት ነው። ላለፉት 70 80 ዓመታት በተለይ Planned Parenthood ሲባል በቃ እሱ ማለት International Planned Parenthood Federation ውርጃን፣ ግብረ ሰዶማዊነትን፣ የ transgenderism ን በዓለም ዙሪያ የሚያስፋፋ multi billion dollar industry ነው። አሁን በአሜሪካ ምርጫዎች ውስጥ ከፍተኛ ሚና የሚጫወት ድርጅት ነው እና እነሱ ናቸው። ከነዚህ ክፉ ድርጅቶች ምን ትጠብቃለህ? እና እነሱ ናቸው ለልጆቻችን ያሰቡ፣ ለአፍሪካ ልጆች ያሰቡ መስለውን አሉ እኮ እኛም ሀገር። እና ብዙ ብር ይዘው ስለሚመጡ ያው money speaks loud፣ ገንዘብ ብዙ ጮሆ ስለሚናገር እምቢ ለማለት እንቸገራለን። አሁንም እንደ church የተቸገርነው፣ እንደ ቤተ ክርስቲያን የብር ጉዳይ ነው እና እንጂ የመብት ጉዳይ አይደለም። Sexual and reproductive health and rights የሚለው ጉዳይ ልክ እንደ transgenderism የዚህ የ one world government ሃይማኖት ነው። ሃይማኖቱ sexual health and rights እዚህ ጋር አሁን እንደነገርኩ እሱን ማለት ነው። Reproductive health and rights ማለት ደግሞ ውርጃ፣ ይሄ ልቅ ወሲብ፣ እንደገና እሱን ተከትሎ ይሄ መከላከያ ተብሎ የሚሰራጨው ኮንዶም፣ መርፌው፣ እርግዝና መከላከያው እሱ ሁሉ እና ከዛ ጀርባ ብዙ ኢንዱስትሪዎች አሉ profit የሚያደርጉ፣ የእኛን ልጆች sexualize በማድረግ፣ የእኛን ልጆች በወሲብ ልቅ እንዲሆኑ በማድረግ የሚያተርፉ ድርጅቶች ናቸው እና IPPF እነዚህም ያልኩ የ UN agencies እና በዛ ትርፍ ነው እየተንቀሳቀሱ ያሉት ትውልድን። አሁን ለእኛ sexual rights የሚያጎናጽፈን መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። በእግዚአብሔር ቃል መሰረት ስንኖር እውነተኛውን sexual freedom፣ ወሲባዊ ነፃነትን እናገኛለን። እርሱም ደግሞ በትዳር ውስጥ በባልና በሚስት መካከል የሚፈጸመው በትዳር ውስጥ ያለው ወሲባዊ ህብረት so freeing፣ በጣም ነፃነትን የሚያጎናጽፍ፣ ስነ ልቦናዊ ብቻ አይደለም፣ መንፈሳዊ ነፃነትን፣ አካላዊ ነፃነትን የሚያጎናጽፍ፣ ብዙ ባርኮትና ብዙ ጤንነት ያለበት ነው። እነሱ የሚሰብኩልን ግን ለብዙ በሽታ፣ ለብዙ depression፣ ለብዙ ስቃይ፣ እንደገናም ለብዙ የአጋንንት እስራት፣ ለብዙ ሞት የሚዳርግ፣ ምክንያቱም ሰይጣን ነፃ ስጦታ የለውም፣ ነፃ ስጦታ የለውም እና ነፍሳችንን ነው የሚፈልገው። የሚገርምህ ይህን ብዬ ወደ አንተ ልምጣ። እነ ጳውሎስ ወንጌልን እየሰበኩ ነፍሳቸውን ሰጥተው ያሸነፏቸው እነዛ መናፍስት ያ system ነው ዛሬ በ UN ስም ብቅ ያለው፣ በ human rights ስም እንጂ አዲስ አይደለም።
አዲስ
Homosexuality፣ ግብረ ሰዶማዊነት፣ አብዛኞቹ ቄሳሮች ግብረ ሰዶማውያን ነበሩ። ታሪካቸውን ሄዶ ማጥናት፣ pedophiles ነበሩ፣ ሴት ወንድ ልጅ የሚደፍሩ ነበሩ። እና ያ ነው ያኔ ለአምላኮቻቸው የሚያቀርቡት መስዋዕት ነበር። ወንጌል ግን ድል አደረገው። እነ ጳውሎስ ሞተው አሸነፉት ያንን system። እግዚአብሔር ይመስገን።
አሁን ይሄ evil resurrection ኑ እንደገና ለመነሳት ከሚያደርገው የ evil resurrection ኑ አካሉ ማለት ነው።
ትክክል። እና ቤተ ክርስቲያን ነበረች ለዚህ መድኃኒቱ ያኔ እንደነበረው ማለት ነው። አሁን ግን እኛ ተኝተናል። ይኸው በቃ እንዳንናገር እያደረጉ ነው። ይሄን መናገር ወንጀል እየሆነ ነው። በወንጌል እንኳን ግብረ ሰዶምን ተቃውመ መስበክ እየተከለከለ ነው። ግን የእግዚአብሔር ቃል clearly እና compromise እንድናደርግ እየተገደድን ነው።
እና ይሄ ከሚሆን ብንሞት ይሻላል አዎ እንጂ በኢትዮጵያ ምድር በአፍሪካ ይሄ ነገር አይሆንም።
Yeah፣ አየ፣ ይሄ አሁን አንድ በደንብ ሰው መረዳት ያለበት ግብረ ሰዶም አዲስ ነው እያልን አይደለም።
አይደለም።
በአዲስ መልክ ሊያመጡብን የፈለጉት ይሄ የእግዚአብሔር ቃል የማይቀበለውን ሕግ አርጉና ተባበሩ። ይሄ ነው በጣም ትልቅ አሁን ቤተ ክርስቲያንም no ማለት ያለባት፣ ሃይማኖት አለኝ የሚል ሰው ሁሉ no ማለት እንጂ እነዚህ ሰዎች እንደ citizen ይኑሩ። ግን ለምንድን ነው እኛን የእነሱ ኃጢአት ተባባሪ አድርገው የእግዚአብሔርን ቁጣ በ nation ኣችን ላይ የሚጋብዙት? እንጂ መጽሐፍ ቅዱስ ቅድም እንዳልከው በፊት ጀምሮ አለ። እያንዳንዱ በግል ለሚሰራው ነገር ከእግዚአብሔር ጋር ፍርዱን ያገኛል። ግን አሁን በአዲስ መልክ ይሄ evil resurrection ይለዋል ጆናታን ካን፣ አንድ መጽሐፍ ጽፏል። በጣም ጥሩ መጽሐፍ ነው። እዛ ላይ ያነሰዋል። እና ለምንድን ነው resurrect የሚያደርግ ከሆነ ነበር ማለት ነው። ቅድም ያልከው የክርስቶስ ትምህርት የሐዋርያት ትምህርት መጥቶ ቀበረው። ስለዚህ አሁን እንደምንም ብሎ ሊነሳ ነው። በዚህ evil resurrection ውስጥ ነው ተባበሩ ነው የሚሉት። ለዚህ ነው እኛ ለአፍሪካ ሃይማኖት ማለት ለሕዝባችን at the same time ደግሞ የፖለቲካ የሚመሩትም ሰዎች እንዲሰሙ ነው የምንፈልገው እንጂ ሰዎቹ የሆነ ይወገሩ ምናምን የሚል አይደለም። እንትኑም እንደው ይሄን ያክል አልነበረም ማለት አይደለም። አሁን ትልቁ የዘመናችን የቤተ ክርስቲያን ችግር ያንን አምጥታ justify አድርጋ ሕግ ሆኖ ተባበሩ፣ አጋቡ የሚለው በኋላ ይመጣና እንደው እሱን ለማንሳት ነው።
ትክክል። የሚገርምህ እነ አስታሮት እነ በዓል እነ አሼራ ያው አስታሮት ይመለኩበት የነበረውን ነገር ነው አሁን በሰብአዊ መብት ሽፋን ሕጋዊ አድርገን እንድንቀበል እየተገደድን ያለ ነው። እና ቤተ ክርስቲያን እንድትቀበል ነው አሁን ትልቁ target ኣቸው፣ የክርስቶስ አካል ለዚህ ነገር እጇን እንድትሰጥ፣ እንድትንበረከክ። ምክንያቱም የ antichrist ኡ አጀንዳ ነው፣ የክርስቶስ ተቃዋሚ አጀንዳ ነው። እና ለሱ መገለጥ እንቅፋት የሆነችው ደግሞ ቤተ ክርስቲያን ነች። እና የዛ ፓኬጅ አካል ነው እና በአዲስ ፓኬጅ ነው፣ በአዲስ መጠቅለያ ነው ይዘውት የመጡት እንጂ አዲስ ነገር መርዙ ያው ነው።
ያው መርዙ ያው ነው።
መርዙ ያው ነው። እና እንዳውም ጥሩ አነሳው፣ ጆናታን ካን Resurrection of the Gods ብሎ የጻፈው መጽሐፍ ላይ በጥንት ዘመን በምስራቁ ዓለም እነ ኢሽታር የሚመለኩት በቃ ወንድ ልጅ ብልቱን ቆርጦ ወስዶ ነው መስዋዕት አድርጎ የሚያቀርበው። አሁን transgenderism ተብሎ gender reassignment surgery ተብሎ መጣ እና it's worship ማለት ሰው አለማምለክ አይችልም። Either ሰይጣንን ወይ ደግሞ እግዚአብሔር እንጂ መካከለኛ መንገድ የለም። እና it's a form of worship። Sexual and reproductive health and rights ብለው አመጡት እንጂ በነገራችን ላይ ግብረ ሰዶምን ተቀበሉ ብለው አይሉንም በቀጥታ። አሁን የሚያስፈርሙን እዚህም ሀገር የተፈረሙ ነገሮችን ስትመለከት በእርዳታ ስም ስትፈትሽ ይሄ ነገር አለ፣ sexual and reproductive health and rights። እና ቃሉን ስታየው benign ነው፣ ምንም ክፋት ያለው አይመስልም። ፓኬጁን ስትገልጠው ግን ይሄ ሁሉ መርዝ ነው በውስጡ የታጨቀውና መንቃት አለብን። ይህን discern የሚያደርግ የሚለይ መንፈስ ያላት ቤተ ክርስቲያን ነች፣ እይታ prophetic እይታ ያላት። እና እሱን ግን እንዴት አደነዘዙ መሰለህ? እኛን ከእግዚአብሔር ቃል በመለየት። እንዴት social media፣ ቲክቶክ፣ ፊልም እንደ ጉድ እጃችን ላይ ያለ በዚህ ቆርቆሮ እና በቃ የእግዚአብሔርን ቃል ትተን እዛ ውስጥ ነው ያለነው። ስለዚህ already brainwashed ሆነን ለዚህ system ተመቻችተናል። ከእግዚአብሔር ቃል ለይተውናል። የሚቀድሰንን በቃ ይህንን መንፈስ መቃወም መለየት የሚያስችለንን የእግዚአብሔርን ቃል አስጥለውናል እና ትልቅ አደጋ ውስጥ ነው ያለ።
በጣም በቅርብ ጊዜ አንድ ያው በትራምፕና በማነች ሴቷ ሀሪስ ነች በሰው ውድድር አንዳንድ ሰባኪዎች ያላቸውን ምልከታ ይሰጡ ነበር።
እና አንደኛው ሞሪኦ ይመስለኛል የሚባል አለ። በጣም balance ኡን የጠበቀ conservative ነው። አየህ፣ conservatism በጣም ጥሩ ነው። በጣም right wing ም ወስደው የሚለጥጡትም left ም ትክክል አይደለም። ይሄ ግን አንዱ አሁን አጀንዳው ጤናማውን conservative ማጥፋት ነው። ብዙ ጊዜ ትራምፕ የራሱ የሆነ personality ችግር ቢኖረው at least የ conservatism የምታይበት ሰው ነው። እና በራሳችን እይታ ከመጀመሪያም ጀምሮ እኔ ከጓደኞቼ ጋር ይሄ ሰውዬ ይሻላል ስላቸው እዛ የሚኖሩት። እና ምን አለ፣ በቅርብ በጣም የእሱን አመጣጥ እና የእሷን አመጣጥ እያየ እኔ እንደ ሰባኪ የምናገረው አለ፣ እነዚህ የፖለቲካ ሰዎች እኛ ቤት ስለመጡ ነው አለ እንጂ interest አልነበረኝም። እኛ ቤት መጥተው ግን ሶፋውን እዚህ ጋር አስቀምጥ ምናምን ማለት ሲጀምሩ አይ ቤቱ የኔ ነው፣ ሶፋውን እዚህ ነው የማደርገው፣ ጠረጴዛዬን እዚህ ጋር ነው የማደርገው፣ የኔ ነው። ለዚህ ነው የምንናገረው። በጣም ነው የወደድኩት። የ human right ኡ ይሄ divine የሆነውን ነገር ባይነካ ኖሮ አያገባንም። አሁን ግን አልፈው መጥተው ቤታችን ስለገቡ ኃላፊነት አለብን። እግዚአብሔር እንደጠራው ሰው ቅድም እንዳልከው maximum መሞት ከሆነ ትሞታለህ። እግዚአብሔር ካለ ነው የምንሞተው። እውነቱን መናገር አለብን እና ይሄንን አይነት conservatism መቀጠል አለበት። በቃ አሁን አፍሪካ balance ኧን የምትጠብቀው ይሄ ነው። እዚህ ውስጥ ያለው ከእግዚአብሔር ቃል ጋር የማይገጨው እኮ ጥሩ ነው። ገባ? እኔ ዳቦ ከፈለኩ ዳቦ ብትሰጠኝ ምን አለበት? ግን ዳቦውን ስትሰጠኝ አብረህ ደግሞ የሆነች እንትኗን ውሰድ ከሆነ አይ እኔ ማለት መቻል አለብን። After all really እግዚአብሔር ከድህነት ያወጣል። እንደ nation I'm sure ቻይና ሄደ ሊሆን ይችላል። South Korea ሄጃለሁ አንድ ጊዜ፣ በጣም የሚገርም ነው። አንዳንድ እንደ conservative ነትህን ሳትለቅ prosper ማድረግ ይቻላል። Modern politicians ይሄንን እንዲያውቁ ነው ማድረግ ያለብን። እግዚአብሔር ይረዳናል። በግድ of course ድሃ ስትሆን፣ ድሃ ሀገር ስትረዳ ማመን ስትመራ ብዙ challenge አለው፣ ግን ልክ አለው፣ ልክ አለው። እግዚአብሔርን የሚያሳዝነው ጋር ከደረስክ አቁመ እግዚአብሔርን ታምነ ይህንን 30 40 ዓመት እኮ ነው አንዳንድ ሀገሮች የተነሱት culture ኣቸውን ሳይለቁ። Imagine እነ ጃፓንን ውሰድ። በእኔና አንተ እድሜ ጃፓንን እንዴት ተሰለጠነች የሚል መጽሐፍ ተጽፏል። ሰውየው እኮ ሊመክሩ ነው የፈለጉት። ገብቶሃል? እኛ እዚህ የማይሆን ነገር እንጣላለን። እስቲ እንደው ጃፓን እንዴት ተሰለጠነች፣ ኮሪያን፣ South Korea ሄደ ሀገር ይቀየራል ማለት ነው። I'm sure culture ኣቸውን ይዘዋል፣ religion ኣቸውን ይዘዋል። ስለዚህ ለእነሱ ከሰራ ለእኛም ይሰራል። ሙሉ በሙሉ አንወሰድ ነው አንዱ እንደ አገልጋይ ማንሳት የምንፈልገው። በሌላ ደግሞ መልኩ ቅድም ሞሪዮ ያለው ነው። እኛ ቤት ስለመጡ እንዲህ ዝም እንላለን? እኔ እናንተ የምናምነው እግዚአብሔር ወንድና ሴት ፈጠረ ብለን ይሄ ፀሐይ ሌላ የምትመጣ አይመስለኝም። አንዳንድ የእግዚአብሔር ቃል እንደዛው ነው። በቃ ጨረቃ አንድ ናት ለምድር የተፈጠሩት። አንዳንድ doctrine እስከዚህ ነው እኔ የምቆመው። በቃ ይሄ ነው እውነቱ።
ትክክል።
እና ይሄ የትራምፕን ምርጫ የሚደግፍበትን እያስተያየ ነበር የሚናገረው። ለዚህ ነው at least ይሄ ሰውዬ እኛ ቤት የመጣውን አውጣለሁ ስለሚለኝ እደግፈዋለሁ አለ። እና የ modern እሳቤ ቤታችን ስል biblical truth ኡን ለማለት ነው ገብቶ እናስተዳድራችሁ እያለ ስለሆነ no, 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 no፣ አይ ይሄማ እንዴት ነው ብለን ማሰብ ያለብን ይመስለኛል። እና ለዚህ ነው publicly እውነትን በፍቅር መናገር የሚያስፈልገው።
ትክክል።
የምትጨምረው ነገር ካለ?
የቤተ ክርስቲያን ተልእኮ በግልጽ እንደተቀመጠው፣ ጌታችንም ማቴዎስ ወንጌል ምዕራፍ 5 ላይ በግልጽ እንደተናገረው እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ። እና ጨው አልጫ ቢሆን በውጭ ወጥ ተጥሎ ከመረገጥ በቀር ሌላ እድል የለውም። እና እኛ ያው የጨው ባህሪው አይጣፍጥም አይጣፍጥም፣ ግን አንድን ነገር ጣዕም ይሰጣል። እና እኛ ለሰዎች እንድንጣፍጥ አይጠበቅብንም፣ ሰዎች እንዲወዱንም አይጠበቅብንም። እንዴት የእኛ መኖር ግን የሚከለክለው ልክ ጨው መበስበስን እንደሚከለክል፣ አሁን preserve ለማድረግ ጨው ነው እና የምድርን መበስበስ፣ የ culture ን መበላሸት preserve የማድረግ አቅም ያለው ማንነት ነው በአዲስ ልደት ያገኘ ነው። እና ጌታ clearly ተናግሮናል። ግን ጨው አልጫ ቢሆን ሲል ማለትም ጨውነቱን መጠቀም ወይም ደግሞ የጨውነትን ሚና መጫወት ካቃተው ይጣላል። It will be trampled over ማለት በቃ ዓለም ትረጋግጠዋለች፣ irrelevant ይሆናል፣ ማለትም የማይጠቅም ተደርጎ። ይሄ ነው happen እያደረገ ያለው፣ በአይናችን ስር እያየን ያለ ነው። እና ያለንን ጌታ የሰጠንን mandate ወይንም ደግሞ ተልእኮ ባለመፈጸማችን ምክንያት መሳቂያ ነው የሆነ። እና ቤተ ክርስቲያንን እያመጡ አሁን ማስፈራራት ነው የያዙት አክቲቪስቶቹ። እና ይህን ነገር የማይቀበለውን ስም እየለጠፉ homophobe ናቸው፣ እንደገና heterosexist ናቸው። Heterosexism እግዚአብሔር የሰጠኝ ተፈጥሮ ነው።
አንድ ደግሞ አለ bigot ነው ምናምን።
Bigot እና እንዲህ እያሉ ስማችንን እያጠፉ እያስፈራሩ በሚዲያ ይመቱሃል፣ ስምህን ያጠፋሉ፣ ያልሆንከውን ነህ ይላሉ። እና ይህንን እየፈራ አሁን ቤተ ክርስቲያን ጌታ ያለው ምንድን ነው? የገሃነም ደጆች አይችሏትም። ወደ ገሃነም ደጆች ሄዳ እነሱን destroy ታደርጋለች። አሁን ግን የገሃነም ደጆች እኛ ጋር ነው ያሉት ተልኳችንን እና retreat እያደረግን በቃ እንዳትደርሱብኝ እያልን መስመር እናሰምራለን። ይመጣሉ። አሁንም ደግሞ ወደኋላ ሸሽተን አሁንም መስመር እናሰምራለን እና eventually እኛው መካከል መድረኮቻችንን ተቆጣጥረው አሁን gay church ምናምን እየተባለ በምዕራቡ ዓለም የምታየው ነገር gay church የሚባል ነገር የለም። በቃ የሌለውን መጽሐፍ ቅዱሳዊ ያልሆነውን ነገር endorse ማድረግ የለብንም እና ይህንን challenge እንደው ልጥቀስ ብዬ ነው።
በጣም ትክክል ነው። እንግዲህ የ human right ን አንስተናል። አሁን ወደ እኛ እያመጣ ነው ስንሄድ ኢትዮጵያን ጨምሮ አፍሪካውያን ግብረ ሰዶማዊነትን እንዲቀበሉ ግፊት እየተደረገ ነው። ይሄ ስናነሳው ስለነበረ የመጽሐፍ ቅዱሳዊ ነው። ምላሻችን አሁን ወደ ቤተ ክርስቲያን አምጥተን ጥያቄው ቀጥታ ሊሆን ይችላል፣ በተዘዋዋሪ ሊሆን ይችላል። ግን ምላሻችን ምንድን ነው መሆን ያለበት? በተለይ ቅድም ያልከው ይሄ ጌታን ለመታዘዝ የምንፈልግ፣ መጽሐፍ ቅዱስ የበላይ ነው፣ አስተዳዳሪያችን የእግዚአብሔር ቃል ነው ብለን የምናምነው ክርስቲያኖች አቋማችን ምን አይነት መሆን ያለበት ለዚህ በራችንን እያንኳኳ ላለው ነገር?
እንዳልኩት ደጋግሜ አሁንም ስለተነሳ ደስ ብሎኛል። በአጽንኦት መናገር የምፈልገው ለዚህ ነገር መድኃኒቱ ቤተ ክርስቲያን ነች። ለዚህ አይነት አጀንዳ፣ ለዚህ የጥፋት አጀንዳ መድኃኒቱ ወይም ከልካዩ ቤተ ክርስቲያን ነች እና ከየት ነው መጀመር ያለባት? ከአስተምህሮዋ ነው። እና ቤተ ክርስቲያን አስተምህሮዋን መፈተሽ አለባት። እንግዲህ ቤተ ክርስቲያን ስል በቤት ያለችውንም ቤተ ክርስቲያን ከዛ ነው መጀመር የምፈልገው። በእኔ ቤት፣ በአንተ ቤት ያለችው ቤተ ክርስቲያን፣ ቤተሰብ፣ እዛ ልጆቻችን በእግዚአብሔር ቃል እውነት ተኮትኩተው ማደግ አለባቸው። ስራው የሚጀምረው ከቤተሰብ ነው እና resistance ኡ ማለት ነው። እና ለዚህ ነው እነሱ ቤተሰብን ማፍረስ የሚፈልጉት። ዋናው resistance እዛ ጋር ስላለ ነው። ቤተሰብ ሲፈርስ ቤተ ክርስቲያን ትፈርሳለች። Because building block ኳ ቤተሰቦች ናቸው። እሁድ ሲሰበሰብ የምታየው እኮ የተለያዩ ቤተሰቦች ናቸው። እና አሁን በአይናችን ስር እያየን ነው። የተለያየ አስተሳሰብ ልጆቻችን ውስጥ ገብቶ እሁድ ስንሰበሰብ የተለያየ ሀሳብ ይዘን ነው። ምክንያቱም በቤታችን ልጆቻችንን በእግዚአብሔር ቃል እውነት እያሳደግን አይደለም። እና መድረኮቻችን ላይ እግዚአብሔር ቃል እውነት ሲነገር ስንቶቹ ናቸው የሚቀበሉት ምዕመናን ከምንላቸው መካከል የሚለው ራሱ ትልቅ ጥያቄ ነው። እና በተለያየ መነጽር ነው የሚያዩ የሚሰሙህም፣ filter አስቀምጠው ማለት ነው። ከዚህ የተነሳ ስብከቶቻችንም seeker sensitive ሆነዋል። ማለትም እንዲህ አይነት controversial የሆኑ ነገሮችን ማንሳት ጉባኤውን ደስ ስለማያሰኝ፣ motivate ስለማያደርግ፣ በቃ አሪፍ ሰባኪ ለመባል የእግዚአብሔርን ቃል መሸቃቀጥ ተጀምሯል። ኃጢአት ኃጢአት ተብሎ አይኮነንም። እንዴ፣ ግብረ ሰዶማዊነትን እኮ የሚኮንኑ በርካታ የእግዚአብሔር ቃል ክፍሎች አሉ። ከዘፍጥረት 19 ጀምሮ። እንዳውም እውነት እንነጋገር ከተባለ ከዘፍጥረት 1 ነው የሚጀምረው። ዘፍጥረት 1 እግዚአብሔር ሰውን በመልኩ በአምሳሉ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እዛ ጋ ነው ነገሩ የሚያበቃው። የግብረ ሰዶም ጥያቄ እዛ ጋ ነው። በቃ እግዚአብሔር ወንድና ሴት አድርጎ ነው ሰውን የፈጠረው። ሌላ gender የለም።
Exact። ጌታ ኢየሱስም እኮ ወደዛ ነው የመለሳቸው።
እንዲህ አዎ፣ ማቴዎስ 19 ላይ እንደዛ ነው ያለው። የሚገርምህ አሁን ዩኔስኮ ባዘጋጀው document ውስጥ ምን ብሎ እንደጻፈ ማሳየት እፈልጋለሁ። አሁን ዩኔስኮ ሌላው የ UN agency ነው እና International Technical Guidance on Sexuality Education የሚለው እና ዩኔስኮ ነው በዋነኝነት ያዘጋጀው። ግን የምታያቸው ሁሉ ድርጅቶች endorse የሚያደርጉት document ውስጥ gender ን define ሲያደርጉት፣ gender ለእኛ ጾታ ነው፣ ሴክስም ጾታ ነው፣ gender ም ጾታ ነው። እና እዚህ ላይ define የሚያደርገው ምን ብሎ ነው? Gender is or gender identity is being male or female or neither or somewhere in between። ይሄ የ United Nations definition of gender። እደግመዋለሁ። ጾታ ማለት ወንድ ወይም ሴት ወይንም ሁለቱንም ያልሆነ ወይም በሁለቱ መካከል የሆነ። ይሄ ነው አሁን ትምህርት system ኦቻችን ውስጥ እንዲገባ ብዙ ከፍተኛ ትግል እየተደረገ ያለው። እና መጽሐፍ ቅዱስ ግን ገጽ 1 ላይ እግዚአብሔር ሰውን ወንድና ሴት አድርጎ ፈጠራቸው ይልና እዛ ጋር አያቆምም። ብዙ ተባዙ ምድርንም ሙላት ብሎ ደግሞ ሲያጋባቸው እናያለን። እንዳውም ምዕራፍ 2 ቁጥር 24 ላይ ስንሄድ ዘፍጥረት ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ማለትም ትዳርን ኤደን ውስጥ ነው እግዚአብሔር የጀመረው በአንድ ወንድና በአንድ ሴት። እና ማዝነው የቤተ ክርስቲያን መሪ ተብዬዎች፣ አሜሪካ Methodist Church or somewhere አንዱ መሪ ሲናገር እንደ እግዚአብሔር እኮ አዳምና ሔዋንን፣ አዳምና ኢቭን የፈጠረው ብለዋል። ጋዜጠኛው ሲጠይቀው "I also believe God created Adam and Steve" ብሎ ነው የቤተ ክርስቲያን መሪው የመለሰው። እንዲህ የሚል ራሱ የፈጠረው።
ራሱ የፈጠረው ስቲቭ እኮ ነው።
ይሄ ውንብድና እና መልሱ እዛ ጋር አለ ልልህ ነው። ምንም ቴዎሎጂ ትምህርት ቤት መግባት ሳያስፈልገን፣ እንደገናም theological analysis መስራት ሳያስፈልገን መልሱ እዛው አለ። ስለዚህ ይህንን መስበክ አለባት ቤተ ክርስቲያን። ግን አሁን ፓስተርዬ አንተ ሄደህ እሁድ እግዚአብሔር ወንድና ሴት አድርጎ ፈጠራቸው ብለህ ይህንን መስበክ ስትጀምር ታየዋለህ። ጉባኤው ራሱ በቃ ሲቁነጠነጥ በቃ።
እዚህ ኢትዮጵያ ውስጥ ማለት ነው።
Yeah፣ ምክንያቱም motivational speech ነው። በቃ የሚበላውን የሚያክልለት ጳውሎስ ለጢሞቴዎስ እንዳለው እና እንዲህ ነው የሚፈለገው። እና መጣ ሰባኪ ይባላል። ያ ደግሞ legalistic፣ አዎ፣ ፋራው፣ legalistic የሙሴው ምናምን እየተባለ ያሮጊቷ፣ ይሄ ለግብረ ሰዶም ለ antichrist ኡ አጀንዳ already አመቻችቶናል። ከእግዚአብሔር ቃል እውነት ስለሸሸን እና እዛ ጋ ነው ስራው መጀመር ያለበት። ትምህርቶቻችን መፈተሽ አለባቸው። ሰው ደስም አለው አላለውም ቃሉ ይሰበካል። በቃ አቅለሸለሸውም አስመለሰውም የክርስቶስ ትምህርት ይሰበካል። ኃጢአት ኃጢአት ተብሎ መድረኮቻችን ላይ መወገዝ አለበት። ግብረ ሰዶም ኃጢአት መሆኑ ሳይሰበክ ዓመታት church ውስጥ ያልፋል። በቃ ከእሁድ እስከ እሁድ ግብረ ሰዶም ኃጢአት መሆኑን ለማስተማር ፕሮግራም ይዞ የሚመጣ ሰባኪ የለም። ይህንን I can assure you፣ ሄደህ check አድርግ። እግዚአብሔር ቃል ግን ዘሌዋውያን ጋር ስትመጣ እንዳውም ምዕራፍ 18 ቁጥር 22፣ ዘሌዋውያን 20 13 ላይ በግልጽ abomination ነው። እንዳውም the strongest condemning word ተጠቅሞ በቃ አንድን ነገር አጥብቆ ለመቃወም አዎ፣ ሞት ይገባ።
ይገደሉ ሁሉ ነው የሚለው።
አዎ፣ ከሴት ጋር እንደምትተኛ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና ይላል ዘሌዋውያን 18 22። ዘሌዋውያን 20 13ን ደግሞ ስታይ ሁለት ምዕራፍ ወደፊት ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱም ጸያፍ ነገር አድርገዋልና ፈጽመው ይገደሉ ነው። ሞት የሚገባው ኃጢአት። አንደኛ ቆሮንቶስ 6:19 ላይ 6:9 ጀምሮ ስናነብ ደግሞ ግብረ ሰዶማውያን የእግዚአብሔርን መንግስት አይወርሱም። የሚገርመው ይሁዳ መጽሐፍ ላይ ሄደህ ስታይ ደግሞ ቁጥር 7 ላይ ይህንኑ ነው አይደል የሚነግረን? አዎ፣ ሰዶምና ገሞራ በዙሪያቸውም ያሉ ከተሞች ከተፈጥሮ ስርዓት ውጪ ለሆነ ሩካቤ ስጋ ራሳቸውን አሳልፈው ስለሰጡ በዘላለም እሳት ለሚቀጡት ምሳሌ ሆነዋል። ሁለተኛ ጴጥሮስ 2 ምዕራፍ 2ም ላይ ይህንን ነው የሚነግረን። እግዚአብሔር ሰዶምና ገሞራን የቀጣው ለእኛ ምሳሌ እንዲሆን እና ለግብረ ሰዶም የእግዚአብሔር ቃል በርካታ መድኃኒት የሆኑ ጥቅሶች አሉት እና ይህንን ግን አንሰብከው።